አማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር ሁሉም ብርጌዶች በተሳተፉበት አውደ ውጊያ ፈረስ ቤት ከተማ ላይ መሽጎ የሚገኘው የአረመኔው አገዛዝ ሰራዊት ላይ መብረቃዊ እርምጃ በመውሰድ በርካታ ሙትና ቁስለኛ በማድረግ ሰብአዊና ቁሳዊ ኪሳራ በማድረስ በድል የተወጣንበት ኦፕሬሽን ተፈጽሟል። በዚህ አውደ ውጊያም እንግዲህ ፈረስ ቤት ከተማና አካባቢው የሚገኘው ጠላት ዝቋላ በተባለ ቦታ፣ ገሳግስ ጉጉብታ በተባለ ቦታ፣ ፈረስ ቤት high school ትምህርት ቤት ውስጥ፣ ቅዳሜ ገበያ፣ ገብርኤል ቤተክርስቲያን፣ ቴክኒክና ሙያ፣ ሻንጊ የከተማው አስተዳደር ውስጥ፣ አሞሮ አፋፍ፣ ባህር መስክ ሆስፒታል ውስጥ፣ ሸዋ ትምህርት ቤት፣ ማደያው ጋር፣ አረፋ መገንጠያ እና የአንደኛ ደረጃ ትምህርት ቤቱ ላይ በተደረገ ውጊያ 72ኛ ክፍለ ጦርን መደምሰስ ተችሏል። በዚህም እንግዲህ ከ56 በላይ የሚሆኑ ፋኖን ትደግፋላችሁ ተብለው ታፍነው በግፍ ሲደበደቡ የነበረ፣ ሰብአዊ መብት ጥሰት ሲፈጸምባቸው የነበሩ ወገኖቻችንን ከዚያ ከፈረስ ቤት ከተማ ከሚገኘው የስርዓቱ ማጎሪያ ቤት ነፃ ማድረግ ተችሏል። 17 የሚደርስ የጠላት ኃይል ለወገን እጅ ሰጥቷል፣ በምርኮ ተይዟል። 34 የሚደርስ ጠላት ኃይል ላይ በከባድ ቁስለኛ አድርገናል። 164 የሚደርሱ ተደምስሰዋል። በአጠቃላይ የተገኘን የጦር መሳሪያ በተመለከተ አራት ዲሽቃ ተማርኳል። አምስት ብሬን PKM ማለት ነው ተማርኳል። ሶስት ስናይፐር ተማርኳል። 172 የሚደርስ ክላሽ እና የቃታ መሳሪያ፣ አራት የጠላት መገናኛ ሬዲዮ፣ 8400 የክላሽንኮቭ ተተኳሽ፣ 6330 የብሬን ተተኳሽ፣ 2100 የድሽቃ ተተኳሽ እና አምስት ከፓትሮልን ጨምሮ አምስት ተሽከርካሪዎች በዛሬው ዕለት ፈረስ ቤት ከተማ በተካሄደው ውጊያ ላይ የተማረኩ ናቸው። ከባድ ሰብአዊና ቁሳዊ ኪሳራ ከማድረስ ባለፈ የከበባ ማጥቃትን ወደ ሙሉ ድምሰሳ የቀየርንበት፣ እንደዚሁም አንድን አካባቢ በሙሉ ድምሰሳ የሰው ኃይሉንና የጦር መሳሪያውን በመደምሰስና በመቆጣጠር በመማረክ የኃይል፣ የሞራል፣ የማጥቃት ስልትና አጠቃላይ የወታደራዊ ቁመና የበላይነት የወሰድንበት በመሆኑ የዛሬው አውደ ውጊያ ከዘመቻ ማዕበል ከተጀመረ ከሰኔ 18 ጀምሮ ካደረግናቸው የመከላከልና የመልሶ ማጥቃት ውጊያዎች ለየት ያለ ነው ማለት ይቻላል። ይሄንን
አሁን ውጊያው እንደቀጠለ ነው።
አዎ፣ አሁን 72ኛ ክፍለ ጦር የምትባለው ፈረስ ቤት ያለችው ስለተደመሰሰች እና ሙሉ መሳሪያዋን ከነሰው ኃይሏ ስላስረከበች ተጨማሪ ኃይል ከጅጋ አቅጣጫ ወደ ፈረስ ቤት ለመግባት እንቅስቃሴ እያደረገ ባለበት ሰዓት አንድ ኦራል ተሽከርካሪ ሙሉ በአርፒጂ በደፈጣ ጥቃት በአርፒጂ ጥቃት ተፈጽሞበት ሲሸሽ ለነበረው የክፍለ ጦሩ አዛዥ ለኮረኔሉ ጭምር ነፍሴን አውጭኝ እየሮጠ በሚገኝበት ሰዓት ከጅጋ ሲመጣ የነበረ አንድ ኦራል ተሽከርካሪ ከነሙሉ ሰራዊቱ በአርፒጂ ነዷል። ያን የሰማው ኮረኔል እንግዲህ ፈረስ ቤት የነበረውን ዙ 23 ከነ ሙሉ አካሉ ከሚማረክብኝ ብሎ በራሱ ቦምብ አቃጥሎት ሂዷል። በዚህ አውደ ውጊያ ከፈረስ ቤት ባለፈ አሁን ከሰዓት በኋላ በተለይ ከ8 ሰዓት በኋላ እስከዚህ ሰዓት ድረስ ጠንከር ያለ አውደ ውጊያው ወደ እዚያው አቅጣጫም ወደ ጅጋ አቅጣጫም እየተከናወነ ነው የሚገኘው። መሪው እና አብይ አህመድ አንድ ክፍለ ጦር የሚለው በመሳሪያ ደረጃ አንድ ዙ 23፣ አራት ዲሽቃዎች እና መሰል ሻምበሎች እና በሻለቆች የተደራጀ እንደዚህ የመሳሪያ ስብጥሩ ይህን ይመስላል። ድጋፍ ሰጪው ዙ 23 ነው እና የቡድን መሳሪያዎች ሞርተሮች እና ዲሽቃዎች ናቸው። ዙ 23ቱ ሲቃጠል ዲሽቃዎች ሙሉ በሙሉ በእጃችን መግባታቸው አንደኛው ማሳያ ነው። ሁለተኛው የተረፈው ኃይል 50 የሚሆኑትን አባላት ይዞ ኮረኔሉ ወደ ጅጋ አቅጣጫ ሲወጣ ሌላው በሙሉ አንድም ኃይል አልተረፈም እና already ከአመራሮቹ አንዱም በጦሩ ምክትል አዛዥ ይመስለኛል በህይወት እጅ ላለመስጠት ሲል ራሱን በቦምብ አጥፍቶ ተገኝቷል። አብዛኛው የሰውነቱ ክፍል የተቃጠለ በመሆኑ ያው አመራርነቱ ብቻ ነው የሚታወቅ እንጂ እንትኑ አልታወቀም፣ ማዕረጉ አልታወቀም። ክፍለ ጦሩ ግን ምክትል operational ኡ ራሱን እንዳጠፋ ነው ማስረጃዎች የሚያሳዩት። በተረፈ ግን በእግረኛ ሰራዊት በኩል የተረፈ ባለመኖሩ almost ተደምስሷል። አንደኛው አዋጊ በቁም የተረፉ 37 እግረኛ ተዋጊዎች ከ37ቱ መካከል ምስክርነት ሲሰጡ ምንድን ነው የሚሉት? ዋናው ኮሎኔል 50 የሚሆኑ ሰዎችን ለብቻ መርጦ መጨረሻ ላይ ወደ ኋላ ሲወጣ ወደፊት ከሱ በታች ያሉትን አዋጊዎችና መኮንኖች ወደፊት ግቡ እንዳላቸው እና ወደፊት ከገቡ በኋላ መውጣት እንዳልቻሉ እና እንደሞቱ ነው የተናገሩት። ይሄ ከበቂ በላይ ማረጋገጫ ነው። አቅጣጫው ስለሆነ አውደ ውጊያው እንደነገርኩ ከሰባት አካባቢ ስምንት ቦታ ላይ ነው የተካሄደው እና ምናልባትም ይሄ የነገርኩህ ምርኮኛ አጠቃላይ የሰው ኃይሉ 37 ያልኩህና የዘረዘርኩልህ መሳሪያ እስከ 10 ሰዓት ብቻ የተጠናከረና በሪፖርት መልኩ ለእኔ የቀረበ ነው። አሁን እኔ እናንተ የምናወራው 12 ሰዓት ከ50 ደቂቃ ላይ ነው ያለ ነው። በዚህ ሰዓት ውስጥ የትኛው መኮንን እንደተገኘ በህይወት ወይም በሞት፣ ምን ያህል መሳሪያ እና ተተኳሽ ደግሞ ተጨማሪ በየአካባቢው ተለቅሞ እንደተገኘ ገና ሪፖርት አልተቀበልኩም እና ምናልባት 70% 80% የሚሆነው ሪፖርት ነው ቀደም ሲል የነገርኩ እንጂ አጠቃላይ የውሎ የአውደ ውጊያ ሪፖርት አይደለም። ስለዚህ በዚህ መሀል ከሻምበል አመራሮች ጀምሮ ያሉት እስከ ሻለቃ አመራሮችን ጨምሮ ከክፍለ ጦር አመራሮች ድረስ እርምጃ የተወሰደበት ወይም በገጠር ቤት የተደበቀ በተናጥል አሁን እጅ ሊሰጥ የሚችል ሊኖር እንደሚችል ምንም ጥርጥር የለውም።